አሰልጣኝ ያሬድ፣ በ13ኛ ሳምንት የመጨረሻ ጨዋታ በኢትዮጵያ መድን 2-1 ተሸንፋችኋል። ጨዋታው እንዴት ነበር ለእናንተ?
ያው እንዳየው ጠንካራ ነው ጨዋታው እና ጥሩ እንቅስቃሴ ነበረው በሁለታችንም በኩል ጥሩ ፉክክር ታይቶበት መጨረሻ ላይ ያው እነሱ ሊያሸንፉን ችለዋል።
ተጫዋቾች dribble ለማድረግ ሲሞክሩ ሜዳው ያስቸግራቸው ነበር። ቀድሞ ካለመዘጋጀት ወይስ የጨዋታ መንገድን አለቅም ከማለት ምን ማለት ይቻላል? ምክንያቱም
አይደለም፣ ትንሽ አሁን እዛ artificial ሜዳ ላይ ስንጫወት ቆይተን የመጣነው ከድሬዳዋና ያኛው ሜዳ እጅግ በጣም ምቹ ነው። በዛ mentality ውስጥ ነው ያሉት ልጆቹ። አሁን ከዛ mentality ለመውጣት የተወሰኑ game ኦችን እዚህ ላይ መጫወት አለባቸው። እኛ ደግሞ ዛሬ የመጀመሪያችን ነው እና ሜዳው ትንሽ የመንገጫገጭ ባህሪ ያለው ከዚህ ቀደም እንደነበረው አይደለም። ባለፈው ዓመት በጣም ጥሩ ሜዳ ነበር። ባለፉት ጊዜያት ጥሩ እንቅስቃሴ የምናደርግበት ሜዳ ነበርና ትንሽ ምቾት አልሰጣቸውም እና ኳስ እንደ ልብ የመቆጣጠር ነገሩ ችግር ነበረበት።
ከተከታታይ አራት አቻዎች መልስ ነው ዛሬ የተሸነፋችሁት። ከድል ከተራረቃችሁ 5 ሳምንት ሆነዋል። ምን አይነት ስሜት ነው ያለው ቡድን ውስጥ?
እንግዲህ ይሄ በእግር ኳስ አንዳንድ ጊዜ ያጋጥማል። እነዚህ ነገሮች happen የሚያደርጉት እንዴት ነው? አንተ ጥሩ የማሸነፍ መንገድ ውስጥ ሆነህ እያለ በተለያየ መንገድ game ኦች ይቋረጣሉ። በ national team ውድድር ምናምን በመሳሰሉት ነገሮች ሲቋረጥ፣ ተቋርጦ ስትመጣ 15 ቀን፣ 20 ቀን፣ አንድ ወር ቆይተህ በምትመጣ ጊዜ እንደገና አዲስ ጥሬ team ነው ሆኖ የሚመጣው፣ ከነበረበት መንገድ ይወጣብሃል እና ወደዛ ለመመለስ ያስቸግራል። አንዳንድ ጊዜ ለአንዳንዱ ጥሩ ይሆናል፣ ለአንዳንዱ ጥሩ የማይሆንበት አጋጣሚ አለና እነዛ ነገሮች በጀመርንበት እንዳንቀጥል አድርገውናል። ጥሩ ጅማሬ ውስጥ በነበርንበት ጊዜ መሀል ላይ ተቋረጠብን። ሁለተኛውም ዙር ጀምረን እያለ እንደዚሁ በመሀል ተቋረጠ። አሁን ይሄ ከዛ የመጣ ይመስለኛል።
አመሰግናለሁ።
እኔም አመሰግናለሁ።
አሰልጣኝ ገብረመድህን፣ እጅግ ወሳኝ የሆነ ተከታታይ ድል አሳክታችኋል። ጨዋታው እንዴት ነበር ለእናንተ?
ጥሩ ነው። ትንሽ ጠንካራ ጨዋታ ነው። በተለይ በ physical ጨዋታ ነበረ። ያው ከሜዳው ጋር ተያይዞ ለእንደዚህ አይነት ነገር ይፈቅድላቸዋል እና በተለይ በተጋጣሚያችን ወላይታ ያው physical team እንደሆነ ይታወቃል እና በፍላጎት የሚጫወት team ነው። ከዚህ አንፃር ያው ሜዳው ባልተስተካከለ ያው እንደዚህ አይነት የመነጣጠር ሁኔታ ሲኖር የተመቸ ነው የሚሆነው። ከዛ አንፃር ትንሽ አስቸጋሪ ነበረ። ግን ያው ከመመራት ተነስቶ ወደ አሸናፊነት ሁለት ጎል አስቆጥሮ ማሸነፍ በራሱ አንድ ትልቅ ነገር ነው። ለእኛ የ mentality ው የማደግ እንትን ያመጣልናል ብለን እናስባለን።
የሁለተኛ ማሸነፊያው ጎል ሲቆጠር ለመሐመድ አበራ አቡበከር ኑራ ነው assist ያደረገለት። ልምምድ ሜዳ ላይ እንዲህ አይነት የግብ ዕድል ለመፍጠር ትሰራላችሁ ወይስ በአጋጣሚ ነው የተገኘ ማለት ይቻላል?
ይሄ እንኳን አጋጣሚ አይደለም፣ ግን በመሰረቱ ከጊዜ ወደ ጊዜ እያሻሻለ የመጣው ነገር አለ። የዚህ እንደዚህ አይነት kick እሱ በራሱ የራሱ initiative ወስዶ የሚሰራው ነገር አለ። ብዙ ጊዜ ከ training በፊትም ይሰራል እንደዚህ አይነት ነገሮች ማለት ነው። እና ብዙ ጊዜ የምላቸው እኔ ምንድነው፣ የመጀመሪያው እይታችሁ አጥቂ ነው የሚለው ነገር እሱን ነው ለማስረዳት የምሞክር በየጊዜው ማለት ነው። እና transition ኣችን ፈጣን መሆን አለበት ነው። ስንጀምርም እንደዚህ አይነት ቡድን compacted ሆኖ ለሚጫወት ለ defensive የሆነ team transition ህ ጥሩ ካልሆነ በስተቀር ወይም ደግሞ disorganized በሆነበት ሰዓት ላይ ቶሎ ፈጥነህ መጫወት ካልቻልክ counter ም ሊሆን ይችላል፣ የ transition ኣችን ጥሩ ካልሆነ አስቸጋሪ ነው። እና በዚህ ይህንን ተጠቅሞ ነው የሰራው፣ እሱ ጥሩ ነው። በ training ላይ በጣም ብዙ ጊዜ ይሰራዋል። ዛሬ assist በማድረጉም በራሱ ደስ ብሎኛል እሱ።
በአንድ ጨዋታ ቁጥር እያነሳችሁ ከመሪው በ4 ነጥብ ነው ልዩነቱ። አሁንም የዋንጫ ተፋላሚነቱ ስሜት አለ ወይስ ገና ነው ብለህ ታምናለህ?
አይ ገና early ነው፣ early ነው። ያሁን እኮ ገና ዛሬ 11ኛ፣ ከሌሎቹ ወደኋላ ትንሽ ቀረት ብለናል በ game ብዛት እና ገና ነው። አለኝ ጨዋታ አለኝ በሚለው ብቻ ይሄን አይነት calculation ውስጥ ገብተህ ሌላ እንትን ውስጥ መዋኘት አያስፈልግም። ግን እኛ በየጨዋታው የምናገኘው ውጤት ጥሩ ነው። ተጫዋቾቻችንም በእያንዳንዷ ጨዋታ ለሚያገኙት ውጤት morally ትልቅ እንትን ይሰጠናል ብለን እናስባለን።
አመሰግናለሁ።
እኔም አመሰግናለሁ።